ሄለንና ማርክ የተለያዩበት ትልቁ ምክንያት እጅግ በጣም የሚያሳዝን ነገር ነው። በእውነት ስሰማ ልቤ ለሁለት ነው የተከፈተው። ከእንደዚህ አይነት ነገር ፈጣሪ ይሰውረን። ሰላም ሰላም! ውድና የተከበራችሁ የገባችሁ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ጋለ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እንደሰማችሁት መለያየታቸው ይፋ አድርገዋል። ሄለንና ማርክ ተለያይተዋል። የተለያዩት ግን በጣም በሚያሳዝን ሁኔታ ማንም በማይጠብቀው መልኩ፣ በእውነት ነው የምላችሁ። አንዳንዴ ከቤተሰብ አለማደግ ትልቅ ችግር ያመጣል በእንደዚህ አይነት ቦታ ላይ እና በጣም ነው ያዘንኩት። እውነቴን ነው የምላችሁ። በጣም የሚያሳዝኑ ጥንዶች ናቸው። እየተፈላለጉ እየተዋደዱ እንደ መለያየት የሚያቆስል የሚያደማ ነገር የለምና ፈጣሪ ልባቸውን ያደንድንላቸው። በጣም ነው የሚያሳዝነው። እነግራችኋለሁ ምን እንደተፈጠረ ምን እንደተካሄደ። በጣም ነው የሚያሳዝነው። ይሄንን ነገር ደግሞ ለብዙ ሰው ያስተምራል። እነሱ ይፋ ባያደርጉትም እኔ ከውስጥ ሚስጥር የሰማሁትን ነገር እኔ ይፋ አደርገዋለሁኝ። ለምን እንደሚለያዩ ምክንያቱ ምን እንደሆነ ተመልሰው እንዳይገናኙ የሚያረጋቸው በጣም በመሀላቸው ትልቅ ነገር ነው የተፈጠረው። ትልቅ ከባድ ማለት ነው። ለመስማት እንኳን ይከብዳል። ብቻ እንኳን ለትዳር አላበቃቸው። እንደው ትዳር ውስጥ ገብተው ቢሆን ኖሮስ ይሄንን ነገር የተፈጠረው ብቻ እንዴት ብዬ ላስረዳችሁ? እኔ ራሱ ልናገረው ከብዶኛል ማለት ነው። አንዳንዴ በቃ ልባችሁ ተማምኖበት እሺ ተባብላችሁ በቃ ለትልቅ ነገር እየተሳሰባችሁ እያለ መሀል ላይ ያላሰባችሁት ያልጠበቃችሁት የሆነ ዱብዳ ነገር ሲወርድባችሁ እንዴት ነው የምደነግጡት? እኔ ማርክ እንደዚህ ባይሆን ይገርመኝ ነበረ። እንደውም በጣም ጠንካሮች ናቸው። እንዲያው ተጋብተው ቢሆን ኖሮስ፣ ልጅ መሀላቸው ላይ ተፈጥሮ ቢሆን ኖሮስ ብላችሁ እንዲህ ስታስቡት ደግሞ እንደው ፈጣሪ እንኳንም በዚህ ጊዜ ሆነ፣ እንደውም ይሄንን ነገር እንደው በዚህ ጊዜ እንኳን ተከሰተ ትላላችሁ። እውነቴን ነው የምላችሁ። በእውነት ስትሰሙት ትደነግጣላችሁ። እንደውም ፈጣሪ እንኳን በዚህ አጭር ጊዜ ውስጥ ገላገላቸው ማለት ይሄ አጭር ጊዜ ውስጥ ለተላመደ ሰው በእርግጥ በጣም ከባድ ነው። ቢሆንም ግን በጣም ብዙ ርቀት በጣም ጥልቀት ውስጥ ሳይገቡ በጣም ብዙ ታሪክ ውስጥ ሳይገቡ እንኳንም ሆነ እንኳንም ታወቀ ብላችሁ እንደው ፈጣሪያችሁን ላምታመሰግኑ ነው የሚመስለኝ። እውነቴን ነው የምላችሁ። በጣም ከባድ ችግር ውስጥ ነው የገቡት። አንዳንዴ ያጋጥማል እንደዚህ አይነት ነገር። በነገራችሁ ላይ የምትወዱት ሰው ምናምን በጣም ከቤተሰብ ያለ ነገር በጣም አጣርታችሁ ብትወዱ እንደው ያው ፍቅር ተፈልጎ አይደለም፣ በእርግጥ እወዳለሁ ብላችሁ አይደለም የምትወዱት፣ ግን ቢሆንም ቤተሰቡ በደንብ አጣርታችሁ ምናምን እንደዛ ቢሆን ጥሩ ነው። እነዚህ ልጆች የገጠማቸው በጣም ከባድ ችግር ነው። በእርግጥ ቤተሰው ያውቃል። ለምሳሌ የማርክ እናቱ ታውቃለች ጓደኛ መሆኗ፣ ማለት የሄሉ የማርክ ጓደኛ መሆኗ እናቱ ታውቃለች። እንዲሁም የሄሉ አባትም already ያውቃል። ግን ከዛ ባሻገር ያለው ቤተሰብ ምንም ያውቀው ታሪክ የለም ስለእነዚህ ሁለት ልጆች መዋደድ ማለት ነው። So ቤተሰብ በሙሉ በደንብ ቢያቅና ቢቀራረብ ኖሮ እዚህ ደረጃ ላይ ባልደረሱ ነበረ። እውነቴን ነው ምላችሁ። ታሪኩ እንዴት ብዬ ከምኑ ጀምሬ ከምኑ ልጨርስላችሁ። ዊናም ደግሞ በጣም እያለቀሰ ነበረ ትላንትና። ይሄንን ነገር ላለማውጣት ፈልጎ ነበረ በጣም ያለቀሰው። በእውነት ነው ምላችሁ። በቃ እንዴት ልበላችሁ፣ አንዳንዴ ይከብዳል እንደዚህ አይነት ነገር መቀበል በራሱ ማለት ነው። ስለከበደው ነው እንደዛ እያለቀሰ የነበረው። ይህንን ነገር ሰምተዋል፣ አውቀዋል። እነሱ ደግሞ ቪዲዮ ለመቅረጽ ቶሎ አልመጡም። ያለው ችግር በቃ አለ አይደለ፣ ካሜራ በእርግጥ ይከብዳል አንዳንዴ ያላሰባችሁት የሆነ ዱብዳ ድንጋጤም አለ አለ አይደለ፣ ነገራቶች ውስብስብ ይልባችኋል። እነዚህ ልጆች ለካሜራ አይደለም የፈጠኑት፣ ልባቸው በጣም በቃ እንዴት ልበላችሁና ከባድ ነው ለማስረዳት ሁላ ይከብዳል። እና ውዶችዬ እነዚህ ልጆች የገጠማቸው ነገር ከባድ የቤተሰብ ጉዳይ ነው። ቤተሰብ ማለት ቤተሰብ ከልክሏቸው ምናምን አይደለም። በቃ ያላሰቡት ነገር ነው በቃ የገጠማቸው። እንዴት ብዬ ላስረዳችሁ? ማለት የቅርብ ቤተሰቦች ናቸው ማለት ነው። ሄሉና ማርክ የቅርብ ቤተሰብ መሆናቸው አያውቁም ነበረ። ያ ማለት እነዛ የማያውቁት ከነ ሄሉ እናትና ከነ ማርክ በአባቱ በኩል ምናምን እንደዛ አይነት ጉዳይ ተፈጥሯል ማለት ነው። ከባድ የሆነ የቅርብ ዝምድና ተፈጥሯል። እነሱ መጋባት የማይችሉበት ደረጃ ማለት ነው። አስቡት እንግዲህ እንደዚህ ተዋዳችሁ ተሳስባችሁ በተለይ ባልና ሚስት እንሆናለን ብላችሁ ረጅም ርቀት እያሰባችሁ ከዛ መጨረሻ ላይ እንደዚህ አይነት ነገር ተከስቶ እናንተ መጋባት አትችሉም ስትባሉ አስባችሁታል? በእውነት ቅስማችሁ እንዴት ነው የሚሰበረው? እናንተ ሰፊ እያሰባችሁ ረዥም እያሰባችሁ መሀል ላይ ያላሰባችሁ ዱብዳ እንደዚህ ወርዶ ሲወድቅ እንዴት ነው የምትሆኑት? በጣም ከባድ ነው። እንደውም በጣም ተቋቁመውታል። እንደውም ጠንካሮች ናቸው። እኔ እንደው ያኔ እንዲህ ልበላችሁ በጣም የሚዋደዱ ጥንዶች ናቸው። በጣም ይሄ አይታሰብም፣ እንለያያለን። በባለፈው አይታችሁታል እንዴት እንደሆነ። አሁን ደግሞ እንደዚህ አይነት ነገር ሲከሰት ስንት መከራ አልፈናል፣ ስንት መከራ ተቋቁመናል ብለው አባት በፈቀደበት ጊዜ ያው እንግዲህ ለሽምግልናውም ለምኑም በቃ ለመተዋወቁም ተብሎ እንግዲህ ሲጣራ የቅርብ ቤተሰብ መሆናቸው ነው የደረሱበት ማለት ነው። ይሄ ማለት አንዳንዴ ቤተሰቡም የማያውቀው ዝምድና ይመጣል። ያ ማለት ትላልቅ ሰዎች ወይም አባቶቻችን ምናምን ከቤተሰቦቻቸው ጨርሰው ካላስተዋወቁን አናቅም። አሁን የማርክ እናትም ሆነ የሄሉ አባት እንደዛ አይነት ታሪክ ነው የገጠማቸው። አያውቁም፣ ቤተሰብ መሆናቸውን አያውቁም ሲጀመር ማለት ነው። እንደዚህ አይነት አደጋዎች ያጋጥማሉ ብዙ ጊዜ፣ በጣም ብዙ ጊዜ። እውነቴን ነው የምላችሁ። ተጋብተው ተዋልደው ዘመድ እህትና ወንድም የሆኑ ሰዎችን ያውቃለሁኝ። ማለት ከተዋለዱ በቃ ብዙ ደረጃ ከደረሱ በኋላ ትላልቅ ሰዎች ይሆን በሆነ አጋጣሚ እንዲህ ሲጠየቅ ሲጠየቅ ምናምን አለብኝ ብለው ፈልገውት አይደለም እየጠየቁ ያሉት፣ ግን በቃ በነገር ነገር እየተነሳ ከሌ እንደዚህ ሆኖ እንደዚህ ወርዶ እንደዚህ ወጥቶ እንደዚህ ገብቶ ተወልዶ እንደዚህ ሆኖ የዚህ ሀገር ሄዶ እንደዚህ በቃ ሲባል ይታወቃል ማለት ነው። እና አሁን እነዚህ ልጆች በጣም ያሳዝናሉ። ደግነቱ አልተጋቡም። ደስ የሚለው ነገር አልተዋለዱም። አስቡት እንግዲህ ተዋልዳችሁ እንደዚህ አይነት ነገር ሲከሰት ማለት ነው መለያየት ላችሉ እንደገና ብቻ እንዴት ልበላችሁና ከባድ ነው። በእርግጥ ተዋዶ መለያየትም በጣም ከባድ ነው። የዚህኞቹ ይሻላል ቢያንስ ማለት ነው፣ የተሻለ ነው። ትንሽ ቢራራቁ፣ ትንሽ ክፍተት ቢያገኙ፣ ላለመተያየት ላለመገናኘት ቢሞክሩ፣ ትንሽ የመረሳሳት ባህሪም ባይረሳም ትንሽ አላደለ ልባቸው የመረጋጋት ባህሪ ያመጣል ብዬ አስባለሁኝ። በጣም ነው ያዘንኩት። ብቻ ግን እኔ ይሄ ነገር ምነው ውሸት ነው ብትሉኝ እያልኩ ነው። እውነት ሄሉና ማርክ ይለያያሉ ብዬ በፍጹም አላሰብኩም። እንደውም በጣም በጣም ይለያያሉ ብዬ እያሰብኩ ነበረው አብርሽና ሩታ ነበረ። እውነቴን ነው የምላችሁ። በጣም ረጋ ያሉ ደስ የሚሉ የሚተሳሰቡ የተረጋጉ ጥንዶች ናቸውና እንደዚህ አይነት ነገር ሲገጥማቸው ልብ ይሰብራል። በእውነት እንኳን ለራሳቸው እንደዚህ ለሚመለከታቸው ሰው እንኳን ያሳሳሉ። በጣም ደስ የሚሉ ልጆች ነበሩ እና ብቻ እኔ እንዴት ልበላችሁ ያሳዝናል በጣም። ፈጣሪ ልቦናቸው ያደንድንላቸው ነው አይደለም የሚባለው። ሌላ ምንም ማድረግ አይቻልም። እንደዚህ ተዋዶ መለያየት እንደ መሰለ የሚያስጠላ ነገር የለም። ስሜቱ ከባድ ነው። የዊና ደግሞ ይለያል፣ ከሁለታቸውም የባሰ ነው። በእውነት ነው የምላችሁ ጓደኝነታቸው ብቻ እኔ ጓደኝነታቸው እንዳይፈርስ በእውነት ከነሱ መራቅ ይሻለኛል ምናምን ብሎ በጣም እያለቀሰ ነበር ትላንትናና ለዚህ ነው ሄሉና ማርክ ተለያዩ ማለት ዊናና ማርክ ደግሞ ጭራሽ መገናኘት የለባቸውም ማለት አይደለም። እንደውም በተሻለ መልኩ ዊናና ማርክ ከዝምድናውን ባሻገር በደንብ አጠንክረው ሊቀጥሉ ይገባል እንጂ ሄሉና ማርክ አብረው ስላልሆኑ እኔ ከዚህ ከተማ መጥፋት አለብኝ የሚለው ይሄ ተገቢ አይደለም። እውነቴን ነው የምላችኋ። በዚህ ትስማማላችሁ መቼም። ያልተሳካ life ነው። ምንም ማድረግ አይቻልም። ወዳችሁት የመጣ ነገር አይደለም። በቃ ይሄንን ነገር ከላይ አልተጻፈላችሁ ምንም ማድረግ አይቻልም። ግን ዝምድናውን ተቀብላችሁ በዝምድናው መቀጠል ትችላላችሁ እና ጓደኝነታችሁ ማጠንከር ትችላላችሁ። ግዴታ ሄሉና ማርክ ለእናንተ ጓደኝነት ሲባል መጋባት የለባቸውም። ማለት ቢሆን ደስ ይል ነበረ፣ ግን አልሆነም። ስለዚህ ዝምድናውን አጥብቃችሁ ይዛችሁ በዝምድናው ቀጥሉ።